የኢኖቬሽንና ቴክኖሎጂ ሚኒስቴርና የሰራተኛና ማህበራዊ ጉዳይ ሚኒስቴር የአሰሪዎችንና ሰራተኞችን ግንኙነት የሚያሳልጥ እንዲሁም ጥቅል ሀገራዊ የስራ መረጃዎች የሚሰፍሩበት ዲጂታል ስርዓት ለመዘርጋት የሚያስችል ስምምነት ተፈራርመዋል። ይህ ሀገራዊ ዲጂታል ስርዓት ከዚህ ቀደም ስራ ለመፈለግ ከቦታ ቦታ ይደረግ የነበረውን የመዘዋወር እንዲሁም አሰሪና ለየስራ መስታወቂያ ወይንም መሰል መረጃዎችን ለማግኘት የሚባክነውን ወጪ ይታደጋል የተባለ ሲሆን ለጥናት ባለሙያዎች እንዲሁም ለፖሊሲ አውጪዎችም የሀገሪቱን ጥቅል ስራ ነክ መረጃዎችን የሚያጋራ ስርዓት ይሆናል ተብሏል። ስምምነቱን የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይና የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ የተፈራረሙት ሲሆን ይህ ዲጂታል አሰራር ሲዘረጋም የአሰሪዎች የቅጥር ማስታወቂያዎችም የሚለጠፉበት በመሆኑ ከፍተኛ የትምህርት ተቋማት የሚፈሩት የሰው ኃይል ገበያውን መሰረት ያደረገ እንዲሆን ያግዛል መባሉን ሰምተናል። ይህ የአሰሪዎችን እንዲሁም የሰራተኞችን መረጃ መዝግቦና ተንትኖ ለስርጭት ያሰናዳል የተባለው ስርዓት ለስራ ፈላጊዎች የስራ ፍለጋቸውን የሚያቀላጥፍ፣ ለአሰሪዎችም ጥሩ አማራጭ የሚመለከቱበት እድል ከመፍጠሩም ባሻገር በሀገሪቱ ያለውን አሁናዊ ሁኔታ ለመጠቆም አመላካች ጥናቶችን ለመስራትም ያግዛል የተባለው ይህ ብሔራዊ የሰራተኛ ገበያ አገልግሎት የተባለ ስርዓት ከአገር ውስጥ የሰራተኞች መረጃ ባሻገር ከሀገር ውጭ የሚሰሩ ኢትዮጵያውያንንም መረጃ ጭምር የሚያካትት እንደሚሆንም ተነግሯል። የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በሀገራችን በተከሰተው የኮቪድ-19 ወረርሽኝ ምክንያት በከፊል አቋርጦት የነበረውን መደበኛ አገልግሎት ወረርሽኙን ታሳቢ ባደረገና በተሟላ መልኩ ሊጀምር ነው ብሏል። ኤጀንሲው የመደበኛ ፓስፖርት እድሳትና የአዲስ ፓስፖርት ማውጣት አገልግሎቶቹን ከጥቅምት 2 2013 ዓ.ም ጀምሮ በሁሉም የኤጀንሲው የክልል ቅርንጫፍ ቢሮዎች መስጠት እንደሚጀምርም አሳውቋል። በአዲስ አበባ ደግሞ ከህዳር 1 2013 ዓ.ም ጀምሮ ሁሉም መደበኛ አገልግሎቶች እንደሚጀመሩና ፓስፖርት ለማደስና ለአዲስ ፓስፖርት ቀጠሮ ለማስያዝ በኦንላይን የማመልከት አገልግሎት ከጥቅምት 10 2013 ዓ.ም ጀምሮ እንደሚሰጥ አሳውቋል። እንዲሁም ለውጭ አገር ዜጎች በኦንላይን ቪዛ የማራዘምና ጊዜያዊ የመኖሪያ ፈቃድ የማደስ እንዲሁም አዲስ የመጠየቅ አገልግሎቶችን ከጥቅምት 2 2013 ዓ.ም እንደሚጀምርም አመላክቷል። በተጨማሪም የትውልደ ኢትዮጵያዊ መታወቂያ እድሳትና ጥያቄ መደበኛ አገልግሎትም እንዲሁ ከጥቅምት 2 2013 ዓ.ም ጀምሮ እንደሚሰጥ ከኤጀንሲው የማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። በሀገራችን ተስፋችን በእይታችን በሚል የዓለም የእይታ ቀን መስከረም 28 ቀን 2013 ዓ.ም እንደሚከበር የጤና ሚኒስቴር አስታወቀ። 80% የሚሆነውን የአይን ህመም አስቀድሞ በሚደረግ ጥንቃቄ ብሎም በሕክምና መከላከል እንደሚቻል በመግለጽ ህብረተሰቡ የአይኑን ጤና መጠበቅ እንዳለበትና የሚሰጠውን ዋጋም ትኩረት ሊቸረው እንደሚገባ የጤና ሚኒስቴር በሰጠው መግለጫ አሳስቧል። በኢትዮጵያ ከ10 ዓመት በፊት በተሰራ ዳሰሳ 1.6% የሚሆነው የህብረተሰብ ክፍል የእይታ መድከም ወይም አጥርቶ የማየት ችግር እንዳለበት በመጥቀስም የ5 ዓመት አገር አቀፍ የአይን ጤና መሪ እቅድ ተዘጋጅቶ እየተሰራበት እንደሆነና የጤና ሚኒስቴር የባለሙያዎችን አቅም ለማጎልበትና ተቋማትን በግብዓት ለማጠናከር እገዛዎችን እያደረገ ስለመሆኑም ተነግሯል። በዓለም የጤና ድርጅትና አጋር ድርጅቶቹ እንደ አውሮፓውያን አቆጣጠር በ1999 ማየት መብት ነው በሚል አገራት የዜጎቻቸው የአይን ደህንነት ላይ ትኩረት እንዲሰጡ የሚያስችል ንቅናቄ በመጀመሩ ምክንያት ከፈረንጆቹ 2000 ጀምሮ የዓለም የእይታ ቀን መከበር እንደተጀመረና ኢትዮጵያም እንደተቀበለችው በዕለቱ ተገልጿል። ለሁሉም የመንግስትና የግል ትምህርት ቤቶች ተማሪዎች የአፍና አፍንጫ መሸፈኛ ለሁሉም ትምህርት ቤቶች በነፃ እንደሚሰጥ ትምህርት ሚኒስቴር አስታውቋል። የትምህርት ሚኒስቴር መደበኛ ትምህርት ለመጀመር አስፈላጊ ዝግጅቶችን እያጠናቀቀ በመሆኑ በትምህርት ቤቶች አስፈላጊ ግብዓቶች ለማሟላት ስራዎችን እየሰራ ስለመሆኑ ተናግሯል። ትምህርት ሚኒስቴር ትምህርት ከመጀመሩ በፊት ለሁሉም የመንግስትና የግል ትምህርት ቤቶች የአፍና አፍንጫ መሸፈኛ በነፃ እንደሚሰጥና የአፍና አፍንጫ መሸፈኛውም አዲስ አበባንና ሐዋሳን ማዕከል በማድረግ ለክልልና ለከተማ አስተዳደር ትምህርት ቢሮዎች እንደሚከፋፈሉ ተገልጿል። የዓለም የጤና ድርጅት መስፈርቶችን የሚያሟሉ የአፍና አፍንጫ መሸፈኛዎችም ሀገር ውስጥ ካሉ የኢንዱስትሪ ፓርኮች ግዢ እንደተከናወነና በቅርቡ ወደ ትምህርት ቤቶች እንደሚደርሱ ተገልጿል። ለተማሪዎች የሚከፋፈለው የአፍና አፍንጫ መሸፈኛ በተደጋጋሚ ታጥቦ ዳግም አገልግሎት መስጠት የሚችል እንደሆነም ተነግሯል።
ዓለም አቀፉ የገንዘብ ተቋም አይኤምኤፍ ኢትዮጵያን ጨምሮ ለ28 ታዳጊ ሀገራት አስቸኳይ የገንዘብ እርዳታ ድጋፍ አጽድቋል። አይኤምኤፍ ያጸደቀው የአስቸኳይ እርዳታ ሀገራቱ ያሉባቸውን የዕዳ ጫናዎች እንዲያቃልሉና የኮሮና ቫይረስ ያሳደረውን የኢኮኖሚ ተግዳሮት እንዲፈቱ ያስችላል። ሲጂቲኤን የዓለም አቀፉን የገንዘብ ተቋም መረጃ ጠቅሶ እንደዘገበው ሀገራቱ በቀጣዮቹ 6 ወራት ለድርጅቱ የሚከፍሉትን ዕዳ በማቃለል የጤና ስርዓታቸውን እንዲደጉሙ ያደርጋል ተብሏል። ድርጅቱ ታዳጊ ሀገራት የኮሮና ወረርሽኙን እንዲቋቋሙ ለማስቻል እንደ አውሮፓውያን አቆጣጠር እስከ 2022 ድረስ 1.4 ቢሊዮን ዶላር ድጋፍ ለማድረግ እየሰራ መሆኑ ተመልክቷል። ከወራት በፊትም አይኤምኤፍ ተመሳሳይ ድጋፍ ለታዳጊ ሀገራት ማድረጉ ይታወሳል። ብርሃን ባንክ ለኮይሻ፣ ለጎርጎራና ለወንጪ ፕሮጀክቶች የ20 ሚሊዮን ብር ድጋፍ ማድረጉን አስታወቀ። በተጨማሪም ባንኩ የአዲስ አበባ ከተማ አስተዳደር ለተማሪዎች ምገባና የተለያዩ ቁሳቁስን ለማሟላት ባቀረበው ጥሪ መሰረት ለተማሪዎች ምገባና ለቁሳቁስ ወጪ የሚሆን 2 ሚሊዮን ብር ድጋፍ ስለማድረጉም ሰምተናል። ባንኩ ከአዲሱ የብር ኖት ጋር ተያይዞ 1.4 ቢሊዮን ብር አዳዲስ የብር ኖቶችን ተረክቦ በ288 ቅርንጫፎቹ 1.1 ቢሊዮን ብር አዳዲስ የብር ኖቶችን ከማሰራጨቱን ባሻገር 3.3 ቢሊዮን አሮጌ የብር ኖቶችን ባንኩ መሰብሰቡን እንዲሁም ከ22800 በላይ አዳዲስ የባንክ ደብተሮች በተለያዩ ቅርንጫፎቹ ተከፍተዋል ብሏል። በተመሳሳይ ወጋገን ባንክ በቅርቡ ይፋ ለተደረገው ገበታ ለሀገር ለተሰኘው ፕሮጀክት 10 ሚሊዮን ብር ለመስጠት መወሰኑን አስታውቋል። በሌላ በኩል ወጋገን ባንክ ባለፉት 17 ቀናት 3 ቢሊዮን የሚጠጋ አዲሱን የብር ኖቶች በቅርንጫፎቹ ማሰራጨቱንም ጠቁሟል። ባንኩ የገንዘብ ኖት ቅያሬውን ለማሳለጥም በገንዘብ መክፈያ ማሽኖቹ ጭምር እየሰራ ስለመሆኑና ከብር ኖት ቅያሪ ጋር እስካሁን 30 ሺህ አዳዲስ የሂሳብ ደብተር ከመክፈቱን ባሻገር ከ908 ሚሊዮን በላይ ብር ገቢ ሆኗል ብሏል። በኢትዮጵያ ከመስከረም 6 2013 ዓ.ም ጀምሮ አዲስ የገንዘብ ኖት ይፋ መደረጉ የሚታወስ ሲሆን በቅርቡ የብሔራዊ ባንክ ይፋ እንዳደረገው ከ100 ሺህ ብር በላይ ከጥቅምት 6 2013 ዓ.ም ጀምሮ መቀየር እንደማይቻል ማስጠንቀቁ አይዘነጋም።